እናንተን ስለማከብር ሰለላሁ ዐለይሂ ወሰለም ነብዩ መሐመድን ሲናገሩባችሁ እንዴት እንደሚያማችሁ ታውቃለህ። ክርስቶስን ግን ምን እያሉ እንደሚሰድቡት ለአንተ አልነግርህም ይነው። ስለዚህ ልልህ የፈለግኩት ምንድን ነው፣ አሁንም ስናስተምር አንተ ስትሆን ማሻላ ክበርልን ትችላለህ ኡስታዛችን ገለመሌ ገለመሌ ይላሉ። ሌላው ቦታ ሲመጡ ግን ሙስሊም ጴንጤ ቤትና ተዋህዶ ቤት ያልበላቸውን የሚያውቁት አብዛኛው የሙስሊም ልጆች ናቸው። እንዲያውም ጥሩ ሙስሊሞች ገብተው ብዙ ጊዜ እንደዚህ አይነትን ነገሮች ተናግረዋል። ተው አትሳደቡ፣ ምን አገባችሁ፣ እነሱ ጋር ለምን ትገባላችሁ፣ ለምን ክፉ ትናገራላችሁ እያሉ ሙስሊሞች አንዳንድ መልካም ሴቶች በተለይ ይህን ነገር ሰርተውታል። አሁንም የምናገረው ምንድን ነው፣ እባካችሁ የሙስሊም ወንድምና እህቶች ጴንጤ ያስተምር ተዋህዶ ያስተምር አትግቡብን። ከገባችሁም ብትኮምቱ ጥያቄ ጠይቁ ጠይቁ። የሚችሉ ከሆነ ይመልሳሉ፣ የማይችሉ ከሆነ ያልፉታል። ግን ለእናንተ ልመስክርላችሁ ብትሉ እኛም ጋር እሳት አለ። በዛው በመጣችሁበት ሚዛን ነው ሰው የሚመጣው። ይሄ እሳት የመጣው በተለኮሰው እሳት ነው። ዝም ብሎ የመጣ ነገር አይደለም። ስለዚህ እነዚህ ነገሮች እንዲስተካከሉ ነው የምፈልገው። ሰው አንተ በዚህ ጉዳይ ላይ የምትለው ነገር ካለ ነው ስለ ሳዳምጥ ስለነበር።
ታዲያ እነሱ ሰዎች ለምን አታስቆሙልንም? ወላሂ እያሉ ተቀምጠው ዛሬ እኔ እንዲሞት የሚደግሱልኝን ሰዎች ለምን በግልጽ መታችሁ አትወቅሱልንም? ለምን ዛሬ እኔ የልጅ ልጅ እንዳይኖር ተፈቅዶበታል ኢትዮጵያ ምድር ላይ። ሙስሊም ነኝ፣ የነቢያችን ሰለላሁ ዐለይሂ ወሰለም ተከታይ ነኝ። Okay፣ ግን ኢትዮጵያ እንዳልኖር ተፈቅዶብኛል። ታዲያ እንደዚህ አይነት ችግር ባለበት ቦታ ላይ social media ላይ አምጥቶ ማራገቡ፣ ቆይ ለምሳሌ እንትና የእሷን ፎቶ አሁን ዮኒ አንተ የክርስትና እምነት ተከታይ ነህ፣ እኔ የሙስሊም እምነት ተከታይ ነኝ። የኔንና የአንተን ፎቶ አንድ ላይ ለክብር ብለው የኔንና ፎቶ አንድ ላይ ቢያቆሙት ምን ይነካል? እኔ ምን ነው የሚነካው እንዴ? የኢትዮጵያ ያሉ ሙስሊሞች ቤተክርስቲያን ሰርተው መርቀው ሂደው በሬ ይዘው ሂደው ቤተክርስቲያን ይሰሩ የለም እንዴ? ክርስቲያኖች ሂደው መጥተው የሙስሊም ቤተ መስጊድ ሂደው የሙስሊም ሂደው ይደግሱ የለ እንዴ? ታዲያ የኢሳ የማን ነው የእሷ የዛች የልጅ ፎቶግራፍ አብሮ እንትን ስላላለ እኔ አላምንበትም አምንበታለሁ ማለት ለምን አስፈለገ? ሳንማር መሪ እንሆናለን። ሳንማር መሪ። አንዳንዴ ተምረህ ተከታይ መሆን ትልቅ ነገር ነው። መጀመሪያ መንስኤው የተነሳበት ችግሩ ያ ችግር ነው። ያን ችግር አቅርቦ አሁንም ቢሆን መሪ የምንሆን ሰዎች መጀመሪያ ፈጣሪያችን ለመጀመሪያ ለእኛ ለህሊናችን ፈጣሪያችን እንገዛው። እባካችሁ ወላሂ ወላሂ ወረበል ከዕባ ኡቅስም ቢላህ social media ላይ መታችሁ የምትጮሁ ከክርስትናም ከእስልምና እምነትም ውሸታችሁን ነው። ለእምነት የቆማችሁ ሰዎች አይደላችሁ። ወላሂ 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 ውሸት። በትክክል ለእምነት የቆመ ሰው ለምንድን ነው ክፉ ነገር የሚሰራው? በኢትዮጵያ እኮ ትልቅ ታሪክ አለ። እኔ ልንገርህ፣ አረብ ሀገርም ይሁን አውሮፓ ሂድ፣ አሜሪካ ሂድ፣ የትም ሀገር ሂድ፣ በእምነት ደረጃ ኢትዮጵያውያኖችን የሚያህል ሰው አታመጣልኝም። የቱንም ያህል መጽሐፍ ቅራ፣ የቱንም ያህል እኮ አረብ ሀገር ይኸውልህ፣ እኔ የማላውቀውን የሙስሊሞች ታሪክ በነቢያችን ሰለላሁ ዐለይሂ ወሰለም ተከባሪ የሆነ የመጀመሪያ የነቢያችን ወዳጅ ሀበሻ ነው። ታዲያ አንተ ማን አባህ ነው እና ታዲያ ሀበሻን ዛሬ እንትን የምትለው? ዛሬ ሀበሻ በሳውዲ አረቢያ ሀበሻ ይከበራል አይከበርም? በማን? በእኛው ከርሳም በሆኑ ሰዎች።
አዎ፣ በእኛ ሰው ነው የተጠመደው እንጂ ሀበሻማ እንደ ሀበሻ የሚለፋላቸው የለም አረብ ሀገር ላይ።
ታዲያ ዛሬ ካዕባን እኮ እየገነባ ያለው ፈርቁል ብለው የፈርቁል መስሪዎች ናቸው ካዕባን የሚጠብቁት አረብ ሀገር። እኔ ሙስሊም የቢላል ኢብን አልበራህ ቤተሰቡ እኔ አረብ ሀገር አልከበርም። እባካችሁን አሁንም ቢሆን እባካችሁን መሪ የሆናችሁ ሰዎች፣ ኡስታዝ የሆናችሁ ሰዎች፣ ቄስ የሆናችሁ ሰዎች እባካችሁን ያለ ኢትዮጵያዊነት ሙስሊም መሆን አይቻልም። ያለ ኢትዮጵያዊነት ኦርቶዶክስ ልትሆን አትችልም። እመነኝ። እኔ ሙስሊሙን የአረብ ሀገር ኢትዮጵያ ከሌለች በኢትዮጵያ ነው አረብ ሀገር መኖር የምችለው። ሀገራችን ችግር ላይ ነው ያለችው። ህዝብ እያለቀ ነው፣ እየተራበ እየሞተ ነው ያለው። እባክህን እኔ ሙስሊም ነኝ ብዬ አፌን ከፍቼ ሙስሊም ልሆን የምችለው በኢትዮጵያዊነቴ ነው። ኢትዮጵያዊ ካልሆንኩ ሙስሊም ስለሆንኩ አረብ ሀገር መኖር አልችልም። ኢትዮጵያዊ ሁኔ በኢትዮጵያ ፓስፖርት ብቻና ብቻ ነው ሂጄ እኔ መካ ካዕባ መስገድ የምችለው። እኔ እያልክ ያለው ይሄንን ነው።
የመጣ ነገር ችግር አለ። ልጅቷ ተሳድባለች። አዎ፣ ሌሎችም የሚሳደቡ ሰዎች አሉ። አዎ፣ ከሙስሊሞች የሚሄደው ክርስቲያን ቤቶች ሄደው comment የሚሳደቡ ሰዎች አሉ። አዎ፣ ድብና አድርጎ አሉ። ችግሩ የግለሰብ እንጂ የሃይማኖት አስተማሪዎች ወይም የክርስትና የኦርቶዶክስ ችግር አይደለም።
Thank you.
ከሙስሊሞችም ደግሞ የሙስሊሞች ችግር አይደለም። ወላሂ ብሎ ሂዶ ቤተክርስቲያን ወይም ደግሞ በስዕል እንከናለ እንከናለ ብሎ ሂዶ የሚሳደቡ ሰዎች የእስልምና እምነቱ አይደለም ክርስትና የተሳደቡ፣ እምነቱ አልተሳደበም፣ ሰው ነው።
ያችን ብዙ ሚስት ነው ያላቸው። መጽሐፍ ቅዱስ ላይ እንግዲህ 1000 ሚስት ያለው ሁሉ አለ። እንዴት ነው?
ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ ማለት ነው። በነገራችን ላይ እኔ ለማንኛውም እምነት ክብር አለኝ። ደግሞ ለከት የሌለው ነገር ሲናገሩ በጣም ያናድደኛል ማለት ነው። ስለዚህ ለዚች መሰረት የምትባለው መጽሐፍ ቅዱስ እስከ 1000 ድረስ አግቡ ይላል ምናምን እያለች ነው። እስቲ ምዕራፍ ስንት ላይ ነው? አንቺ እውነተኛ ከሆንሽ ምዕራፍ ስንት ላይ ነው 1000 አግቡ የሚለው? እንደው ፈጣሪ ወይ ትዕግስትን ስጠኝ። እንዴት ትልቅ ሴት፣ አንቺን ያክል ሴት ቢያንስ ከእምነቱ ከነበርሽበት የሚመሳሰል ነገር ብትዋሺ፣ አብዛኞቹ የእስልምና እምነት ተከታዮች መጽሐፍ ቅዱስን ገባ ብለው አያውቁትም እና መጽሐፍ ቅዱሳቸው እንደዚህ ነው እንደዚህ ነው የሚለው እያልሽ እየለፈለፍሽ ነው የምትይው። እንደው ፈጣሪ ምስክሬ ነው። ቀኑን ሙሉ መጽሐፍ ቅዱስ ስትል ነው የምትውለው። ቀኑን ሙሉ መጽሐፍ ቅዱስ ይህን ያክል ምን እንዴት አንቺ ትወጂዋለሽ እንዴ? እኔ ግራ ገባኝ። እኔ መቼም የጠላሁት ነገር እንኳን እኔ ላነሳው ቀርቶ ለምሳሌ ጠልተሽው ነው ወደ ሌላ እምነት የሄድሽው። ስለዚህ እኔ የጠላሁትን ነገር እንኳን ባፌ ልጠራው ሰው አጠገብ የሆነው ሲጠራው አልፈልግም። ምክንያቱም ያንን ነገር ያስጠላኛል ማለት ነው። ገብቶሻል? አንቺ ግን እንቅልፍ የለሽም። መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ፣ አንድ እንኳን ከቁርአን አውጥተሽ አንድ ነገር ስታስተምሪ አይቼሽ አላቅም። መጽሐፍ ቅዱስ ነው ሲነጋም ሲመሽ መጽሐፍ ቅዱስ እኝኝኝኝኝ በቃ። አንቺ ልጆችሽን እውነት እኔ እስልምና ትምህርት ካለ የምታስተምሪው ካለ አስተምሪ። የሰውን ሃይማኖት መንቀፍ ግን እኔ የራሴ የሰውን ሃይማኖት አልነቅፍም። የኔን ሃይማኖት የሚነቅፍም ሰው ያስጠላኛል። ምክንያቱም አንቺ ለከት ታልፊያለሽ። እስቲ የራስሽን እምነት አስተምሪ። አንቺ ቁርአን አውጥተሽ ቁርአን እንደዚህ እንደዚህ ነው ብለሽ ለማያውቁት አስተምሪ። አዲስ እስልምና የሚቀበሉ ካሉ ለነሱ አስተምሪ፣ ቁርአንን ማለት ነው። ስለዚህ 10 ጊዜ መጽሐፍ ቅዱስ እንዴት አንቺ ሁል ጊዜ ውሸትሽ ስንት ጊዜ ነው የምከታተልሽ? ምዕራፍ እንደዚህ ይላል አንተ ያለሽ አውቀው ይሄን እነዚህ ጴንጤ የአንቺ ተመሳሳዮች እነዚህ ጴንጤ ያሉ እነሱ እንትን የጻፉትን ታመጭና መጽሐፍ ቅዱስ ይሄን ያክል እንደዚህ ምዕራፍ ተብሎ ሲገባ ብንም አይገኝም። የውሸትሽ መዓት ማለት ነው። ሁል ጊዜ አንድ ውላ ያለው ነገር ስታወሪ አይቼሽ አላቅም። መጽሐፍ ቅዱስ መጽሐፍ ቅዱስ ታያለሽ። በቃ አንቺ እነ ዮናታን የጻፉትን ታመጪና በቃ ይሄ ነው ትያለሽ። ከኛ ጋር አምተሽ ድብልቅ ታደርጊዋለሽ። ጴንጤዎችና እኛ በጣም በብዙ ርቀት ነው የምንለያየው። እንደምንለያይም አንቺ ራስሽ ታውቂዋለሽ። እንደዚህ ለአንቺ ለማጭበርበር እንዲመችሽ ነው ድብልቅልቅ ድብልቅልቅ ገበስበስ ገበስበስ እያደረግሽ የምትወጪው ማለት ነው። አንድ ቀን እንኳን መጽሐፍ ቅዱስ ምዕራፍ እንደዚህ ይላል ስትይ ሲገባ አይገኝም። ስለዚህ 1000 ሚስት አግቡ የሚለው መጽሐፍ ቅዱስ ምዕራፍ ስንት እንደሆነ አውጭና አሳይ። አንቺ የቀዳዳ ልጅ ማለት ነው።
ሰላም የተራሮች እንደምን አላችሁ? አለኝ እግዚአብሔር ይመስገን። ምስጋና ይግባ ለእናትና ልጅ ክርስቶስ መድኃኒዓለም። ይህች ልጅ ምን ስትል ሰማኋት? እኛ አሕዛቦች ክርስቲያንን ማንቋሽ መሳደብ መብታችን ነው፣ እናንተ ግን እኛ ልትናገሩን አትችሉም፣ መብት የላችሁም እያለች ነው። የራሷን እየነቀፈች የራሷን እየደገፈች የሰውን እየነቀፈች ነው ማለት ነው። እንቺ ልንገርሽ፣ አንቺ ዝቃጭ፣ አንቺ እበት ማለት ነው። ነይ አንቺም ኢትዮጵያ ትገቢያለሽ። አረብ ሀገር ነኝ ብለሽ በአረብ ሀገር ልታስፈራሪኝ? No, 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 no፣ አትችሉም። አራት ነጥብ ልንገራችሁ አህዛቦች ተረጋጉ፣ ሰከን በሉ። ያንተን ሃይማኖት እንደምታከብር የኔንም አክብርልኝ፣ ከዛ እኔም አከብርልሃለሁኝ። ያለበለዛ ግን እኔ ሃይማኖት ውስጥ መተሽ አፍሽን ስትከፍቺ አፍሽን ስትከፍቺ ብሰማሽ መልሼ አንቺ የኔን ሃይማኖት የሰደብሽውን ስድብ መልሼ ሰድብሻለሁኝ። ከዛ ሁለታችን ታይዘን እያዛለሁ አይደል? ሁለታችንም ተያይዘን እንቀርባለን። ሁለታችንም ተያይዘን ከርቸሌ እንገባለን እንጂ ዝም ብዬ አላሳልፍሽም። ደደብ።